ሩታ አለቀሰች። እውነት ለመናገር አሳዝናኛለች መጨረሻ ላይ ማለት ነው። በፈገግታ ቤት ማጣም መጨረሻ አሳዝናኛለች። እውነት እንደ ሴት ልጅ ሳስበው ከብዳል። በእርግጥ ግን ሩታዬ ብዙ እድል ነበረሽ። እኔ በጣም የሚገርመኝ ለዛ ነው ሩታ ብዙ ጊዜ አስታት የምሰጣት አብዛኛ ጊዜ ለዛ ነው። እጇ ላይ ነበረ። ያን ጊዜ እንደምንም ማስቀራት ትችል ነበረ። አሁን ደግሞ ተስፋ ቆርጣለች ምናምን ቤተሰብ ጋር ለመሄድ፣ እውነት ለመናገር ቤተሰብ ጋር ለመሄድ እኔ እንጃ ጥሩ ምላሽ ታገኛለች ብዬ አላስብም። ለመሰላችሁ በእሷ ምክንያት ብዙ ቤተሰባ ስለተሰደበ ማለት ነውና እንደዛም ደግሞ ከዚያ በኋላ ቅርታ እንኳን አልጠየቀችም እና እኔ እንጃ አላቅም። I don't know። እንግዲህ ማርኬ ጠርታ ምንድን ነው እሱም ማሳወቅ አለብኝ። እንደዛም ደግሞ እርግዝናን እንግዲህ እርጉዝ ነኝ እመኑኝ ያለች ነው። እኔ ችግር የለብኝም፣ እኔ አምንሻለሁ፣ እኔ ቆንጆ። መጀመሪያም ፎቶ ነው ጥያቄ ምልክት ያረኩት። ከዛ በዘለለ ግን ስለ እርግዝና አንድ ቀንም ተናግሬ አላቅም። ግን ያ ፎቶ አጠራጥሮኛል። አዎ ብዙ ማብራራ ወይም ደግሞ ውሸት ነው ብዬ ባልናገርም ፎቶ ጥያቄ ምልክት አድርጌያለሁኝ። እንደ ሌሎቹ ግን ውሸት ነው አላልኩም። ለምን ልጅ ያላገኘው ሴት ነኝ፣ ያልወለድኩ ማለት ነው። እግዚአብሔር ይሰጠኛል ላይ ነው። ግን ለዛ ነው የተቆጠብኩም። በነገራችን ላይ አፌ ሞልቼ ምንም ያልተናገርኩ ለዛ ነው። እንግዲህ ሩታ ባለፈው አብርሽ እርጉዝ ናት፣ እውነት ነው እርጉዝ ናት፣ ውሸት የምትሉ እርጉዝ ናት ሚስቴ ብሎ ነበረና ዛሬ ደግሞ ሩታ ለምን ብዬ ነው የማዋሸው እርጉዝ ነኝ ያለች ነው። ከሆነ እግዚአብሔር በሰላም ይገላግልሽ የኔ ውድ። እውነት ለመናገር እኔ ለሰው ልጅ ክፋትና ልመኝም ብያችሁ የለ መቼም ማለት ነውና እግዚአብሔር አምላክ በሆድሽ የተሸከምሽው በእጅሽ ያሳቅፍሽ ለማለት ፈልጋለሁ። ልባዊ ምኞቴ ነው by the way ማለት ነው። ገባችሁ? ልብ ካላችሁ ነው ለሰው ልጅ መልካም ነገር የምትመኙ ወቁት እና like አርጉ guys፣ like አርጉ። ምን አለበት ቅድም አሁን ቪዲዮ እውነት ሳይመቸኝ ነው ያ ቪዲዮ የሰራው። በስነ ስርዓት እንኳን አስተያየት መናገር የፈለግኩት ነገር ነበረና እንደ አጋጣሚ ሰዎች ምሳ ይበሉ ነበር። እንዴት አባቴ አስተያየት ሊሰጥ like አላረጋችሁም? ወደ 30 ምናምን መታችሁ like ሳታረጉ shame አይደለ? ይሄ ማለት ክፋት ነው ማለት ነው። ውስጣችን አለው። Like ብታረጉ ከእናንተ የሚቀንስ ነገር የለም። በልብ ምንድነው መልካሞች ደግሞ like ያደረጋችሁልኝ እጅግ አመሰግናለሁ። የኔ ቅኖች ማለት ነው። ወዳችኋለሁ by the way። እና ሩታዬ እንግዲህ መጨረሻ ላይ አልቅሳለች ማለት ነው። መጨረሻ ላይ ነው አሳዘነችን እውነት ለመናገር እንዴ። እና እንግዲህ ማርኬ ምን ሊያስተካክል ነው guys? እኔ ግን የተሰማኝ ልንገራችሁ ውዶቼ፣ የገመት ግምት ማለት ነው። ከዚህ በፊት የሚያወራን ነበረ። እውነት ለመናገር ከነሱ በላይ የተጨነቀ ማርኬ ነው ብዬ ማስበው ቪዲዮ ላይ እንደምታይ ማለት ነው። ገባችሁ? ማርኬ ነው በጣም የተጨነቀ ለነሱ ትዳር፣ እነሱ አንድነት ወይም ደግሞ አንድ ላይ እንዲሆኑ የሚፈልጉ ማርኬ ነው። ሌሎቹ ዝም ብሎ ነው ለቪዲዮ ነው የሚመጡት። እኔ ብያችኋለሁ እኮ አሽቃባጭ ናቸው አጠቃላይ። ገባችሁ አይደለ? ለራሳቸው ቪዲዮ ለምን እነሱ ሲመጡ ስለምታይላችሁ ማለት ነው። Anyways እንግዲህ ማርኬ ለምናት አስቀርቷታል ማለት ነው። ዛሬም እንግዲህ በፍጥነት ባለፈው ሆስፒታል በሄደች ሰዓት እንግዲህ ሁሉም document እንደወሰደች ወይም ደግሞ ክትትሏን እንግዲህ ወደዛ ለማስወር ነው ወደ ቡታጅራ። እንደውም ሌላ ሀገር ስትል በጣም የገረመኝና አረ ተውት፣ ኢትዮጵያ አታከፋፍሉ። ተው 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 ግን ቡታጅራ ልጆች ተው ግን ተው። ከዚህ በፊት አዲስ አበባ ስትመጡ ስደት አላችሁ፣ ሰው ሀገር አላችሁ። ተው ግን ስደት ከዚህ ባሰ ያለ እና ሌላ ሀገር ሊሄድ ነው ስትል ደነገጥኩ። እንዴ በዚህ እርግዝና መሄድ ይቻላል እንዴ ሌላ ሀገር ያልኩ ነበር። እና ከዛ ደግሞ ወደ መልሳ ምን አለች? ቤተሰቤ ጋር እናትና አባቴ ጋር አለች። እና anyways ብትሄድ ደስ ይለናል። እውነት ለመናገር ከእናት በላይ ምንም ነገር የለም። ለምን እኔ እንጃ አላቅም። እንግዲህ እኔ እስከማውቀው ድረስ እኔ ያየው ነው አይደለ ቪዲዮ ላይ ያየው ነው አስተያየት የምሰጠው እና በጣም የተጎዳች ትመስለኛለች። እኔ ሴት ልጅ ደግሞ እንድታለቅስ እንድትጎዳ አልፈልግም። ገባችሁ? ስለዚህ ስለ እርግዝናም እንደዚህ ተናግራለች፣ እውነት እንደሆነ እርጉዝ ነኝ። እናንተን ግን ለማሳመን ምንም ነገር ማድረግ አልችልም፣ ግን እኔ እርጉዝ ነኝ ኢመኑኝ ብላለች። Guys ኢመኗት፣ ኢመናት እርጉዝ ነኝ ብላለች በአንደበቷ። ሩታዬ እርጉዝ ነኝ ብላለች ማለት ነው። እንግዲህ በእርግጥ ገና እንደሆነ ተናግሯል ማለት ነው። በነገራችን ላይ ቪዲዮ ሰርቻለሁ ስለ እዩ ማለት ነው። ከዩ ጋር ቤቷ ሄዶ ምናምን ሰርቻለሁ፣ ለቅላችኋለሁ ነገ ማለት ነው። እና ምን ልላችሁ ፈልጌ መሰላችሁ? ዛሬ እንግዲህ ሩታዬ አልቅሳለች። አይዞሽ የኔ ውድ ማለት ነው። እንድታለቅሺ አንፈልግም ማለት 2 አመት ሙሉ አለቀሽ፣ እውነት ለመናገር በቃ። እና ማርኬ እንግዲህ እንደገመትኩ ልንገራችሁ፣ ግምቴ ልንገራችሁ። ማርኬ ከአብርሽ ጋር ወይን ሰላም እንዲፈጥሩ ወይን ደግሞ እንዲመጣ ይመስለኛል የሚያስተካክለው። መቼም አንድ ሰው አቅዶ ከሀገር ከወጣ ዝም ብሎ አይመለስም። መቼም ስራ ሊገባ ነው ያለ ነው አብርሽ። ስለዚህ እኔ እንጂ አላቅም፣ ወይን አስፈቅዶ ተመልሶ መጥቶ ሰላም የሚፈጥሩ ነው የሚመስለኝ። እኔ አላቅም። Anyways ሩታ እንግዲህ እያለቀሰች ነው ማለት ነው በአብርሽ ተናዳ። Anyways አታልቅሽ የኔ ውድ ማለት ነው። አታልቅሽ፣ ማልቀስ ጥሩ አይደለም የኔ ቆንጆ። አንቺ አሁን እርጉዝ ነሽ። የልጅሽን ትርታ ወይም ደግሞ ልብ ምት ነው የሚባለው እሱም ማዳመጥ ራስሽን እንዳልሽው በአፍ ብቻ አይደለም፣ by the way በቪዲዮ ብቻ አይደለም ማስመሰል። ህይወትሽን ኖረሽ አሳይ። ደስተኛ ለመሆን ሞክሪ። ልጅሽን አንቺ አሁን ልጅሽን ደስተኛ ማድረግ አለብሽ።